ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያ አርዕስተ ዜና። በጎጃም ደብረ ማርቆስ ላለፉት 2 ቀናት የኦነግ ብልጽግና ሰራዊት አባ ሊባኖስ ከተማና ዙሪያ አይቀጡ ቅጣት ሲቀጣ ቆይቷል። ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ ተለቀቁ። በታጋቾቹ ላይ ጾታዊ ጥቃትና ድብደባ ተፈጽሟል ተብሏል። ይህንንም በዝርዝር ይዘናል። በሰሜን ወሎ ዞን ኮልዲያ ከተማ በቅርብ ርቀት በተፈጸመ ደፈጣ ጥቃት 34 የአገዛዙ ሰራዊት መደምሰሱ ተሰምቷል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እነዚህንና ሌሎች ተጨማሪ መረጃዎችን ይዘንላችኋል። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በመጋበዝ ወደ ዝርዝር መረጃዎቹ እሸጋግራለሁ። ሰናይ ቆይታ። በጎጃም ደብረ ማርቆስ ላለፉት 2 ቀናቶች የኦነግ ብልጽግና ሰራዊት በአባ ሊባኖስ ከተማና ዙሪያ አይቀጡ ቅጣት ሲቀጣ ቆይቷል። ጨፍጫፊውና ሕፃን ደፋሪ የኦነግ መከላከያ እስከ ባንዳው ስብስብ የአማራ ፋኖ በጎጃም ቀኝ ጌታ የዮፍታሔ ንጉሴ ክፍለ ጦር በበረኛው ጀበላ ሙተራ ብርጌድ፣ ቀስተ ዳመና ብርጌድና የክፍለ ጦሩ ነበልባል ተወርዋሪ ኮማንዶች ሲለበለብ የቆየ ሲሆን በትናንትናው ዕለት ጠላት የተከመረውን ሬሳ በሁለት ከባድ ተሽከርካሪ ሙሉ ጭኖ ፈርጥጧል ሲል የመረጃ ምንጮቻችን ዘግበዋል። ተመሳሳይ በትናንትናው ዕለት የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ ነበልባሎቹ በደብረ ማርቆስ ከተማ ሰርገው በመግባት ባደረጉት የቀጠና ኦፕሬሽን በተለይ በቦሌና ውሃ ጋን አካባቢ በርካታ የኦነግ ብልጽግና መከላከያና የባንዳው ስብስብ ላይ የጽዳት ስራ ሰርተዋል። ይህ በእንዲህ እንዳለ በሰሜን ወሎ ዞን ኮልዲያ ከተማ በቅርብ ርቀት ላይ በተፈጸመ የደፈጣ ጥቃት 34 ያገዛዙ ሰራዊት ተደምስሷል። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ኮልዲያ ከተማ በቅርብ ርቀት ልዩ ስሙ አፍሪኬር በተባለ ስፍራ ነው ጥቃቱ የተፈጸመው። ነሐሴ 1 ቀን 2016 ዓ.ም ንጋት 12 ሰዓት ላይ ጥቃቱ የተፈጸመ ሲሆን በተፈጸመ የደፈጣ ጥቃት ከሰራዊቱ መደምሰስ በተጨማሪ ንብረት ላይ ኪሳራ ማድረስ መቻሉን የአማራ ፋኖ በወሎ ያሳምነው ጽጌ ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ አረጋግጠዋል። ከውድመት የተረፈው መሳሪያና ተተኳሽ ፋኖ ገቢ እንዳደረገም ለማወቅ ተችሏል። ጥቃቱ በተፈጸመ በሰዓታት ውስጥ ሌላ ተጨማሪ ኃይል ወደ አካባቢው በማሰማራት የሟቾቹን አስክሬን ያነሱ ሲሆን ሕዝብ እንዳየው በሚል በሸራ በመሸፈን ወደ ወልዲያ ከተማ እንደወሰዷቸው ነው የተነገረው። የደፈጣ ጥቃቱን የፈጸመው በአርበኛ ፋኖ ጌታሁን ሲሳይ የሚመራው የአማራ ፋኖ በወሎ የምስራቅ አማራ ፋኖ አሳምነው ክፍለ ጦርና አራተኛ ሻለቃ፣ አምስተኛ ሻለቃ፣ ታጠቅ ሻለቃ መሆናቸው ታውቋል። እዛው ከወሎ ሳንወጣ በዋርካው መሪ ወዳጆ የሚመራው የአማራ ፋኖ በወሎ የሀውጃኖ ክፍለ ጦር ለወራት ሲያሰለጥናቸው የነበሩ ወጣት ሰልጣኞችን እንዲሁም በአባት አርበኛ አደረጃጀት ተደራጅተው ሲሰለጥኑ የቆዩ አርበኞችን አስመርቋል። በሌላ በኩል በራስ ቢትወደድ መንገሻ አቲከም ክፍለ ጦር ስር የሚገኘው ነበልባሉ የገረመው ወንዳወክ ብርጌድ አንደኛ ዓመት ውጊያ የጀመረበትንና ጠላትን ሙሉ በሙሉ የደመሰሰበትን ቀን በደማቅ ሁኔታ አክብሮ ውሏል። ብልጽግናው መንደር ሶስት ክላሽ ይዘው 4 ኪሎ ማሰብ አይቻልም እያሉ የሐሰት ወሬያቸውን ይነዛሉ። እኛ ግን ጉሮሯቸውን እያነቅን ብሬኑን፣ ስናይፐሩንና ሞተሩንና ዲሽቃውን እየማረክን ክንዳችንን እያፈረጠምን በገዛ መሳሪያቸው እያረግፍናቸው ድላችንን ወደፊት እየገሰገስን እንገኛለን ብለዋል። የቀድሞ የውጭ ጉዳይ ሚኒስትር ተደምረው የተቀነሱ የቀድሞ የቲም ለማ አባል አቶ ገዱ አንዳርጋቸው በእኔ ድጋፍና ትግል ጭምር ስልጣን ለመጨበጥ የበቃው አብይ አህመድ ከሁላችንም ግምት ውጪ በሰው ደም የሚጫወት አረመኔ፣ ኢትዮጵያን በሁሉ መስክ የተናቀችና የረከሰች ሀገር ያደረገ፣ አገር እንዴት እንደሚመራ የማያውቅ አቅመ ቢስ ክፉና በስልጣን ጥም ያበደ አምባገነን መሪ ሆኖ ብቅ ብሏል ብለዋል። ኢትዮጵያ ሕዝብ የለውጥ ምኞትም ዳግም ተኮላሸ። እኔም በዛ ሕዝብ ብሶት በወለደው የለውጥ እንቅስቃሴ ሚና እንደነበረው ሰው በግሌ የሚሰማኝን በሚከተሉ ሶስት ጉዳዮች አተኩሬ ለማቅረብ እፈልጋለሁ ብለዋል በጸጸት ደብዳቤያቸው ላይ። በመጀመሪያ ደረጃ የሀገርና የሕዝብ ችግር በዘላቂነት ይፈታል ብዬ የተሰለፍኩበት የለውጥ እንቅስቃሴ በቅጥፈትና ቅዠት ተሸፍኖ አቅጣጫውን ሲስት በትግል እንዲስተካከል የድርሻዬን ባለመወጣት፣ ሁሉም በላይ ግን አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ ሆኜ በማገልገሌ ልባዊ ጸጸት ይሰማኛል።
የዚህ አገዛዝ አካል ሆኜ በህዝቡ ላይ በተፈጸሙ ወታደራዊና ፖለቲካዊ ጥቃቶች ለደረሱ እልቂቶች፣ መፈናቀሎች፣ አፈናዎችና ሌሎችም ልዩ ልዩ የአካላዊና ስነ ልቦናዊ በደሎች ሁሉ በአጠቃላይ የኢትዮጵያ ህዝብ በተለይ ደግሞ በዚሁ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ህዝብ ልባዊ ይቅርታን እጠይቃለሁ። ሁለተኛው፣ ማንኛውም የመንግስት ባለስልጣንና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ብዬ አስባለሁ። ከዚያም አልፎ በፈጸማቸው ጥፋቶችም ተጠያቂ መሆን የሚገባ መሆኑን በጽኑ አምናለሁ። ስለሆነ እኔም የወቅቱ አገዛዝ ከስልጣን ተወግዶ እውነኛ የሽግግር ጊዜ ፍትህ በሀገራችን የሚሰፍንበት ጊዜ ሲመጣ በሚመለከተኝ ጉዳይ ተጠያቂ ለመሆን ዝግጁ መሆኔን እገልጻለሁ ይላሉ። ሶስተኛው፣ የኢትዮጵያም ሆነ የአማራ ህዝብ የደረሰበትን በደል የሚመጥን ካሳ ማናችንም ከፍለን መጨረስ የምንችል አይመስለኝም። ይሁንና በእኔ በኩል ለተበደለው ወገኔ ማድረግ የምችለውን የወቅቱን የአማራ ህዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪ ዘመኔ ህዝቤን ለመካስ የምችለውን መስዋዕትነት ለመክፈል ዝግጁ መሆኔንና ፍላጎት እንዳለኝ ማረጋገጥ እፈልጋለሁ ብለዋል። ከአዲስ አበባ በስተሰሜን በቅርብ ርቀት ላይ በምትገኘው ገብረ ጉራቻ አካባቢ በታጣቂዎች ታግተው ከሚገኙ ተማሪዎች መካከል ባለፉት ቀናት 16ቱ ገንዘብ ከፍለው መለቀቃቸው ተሰማ። ሰኔ ወር መጨረሻ ላይ በህዝብ ማመላለሻ አውቶቡሶች ወደ አዲስ አበባ ሲጓዙ በኦሮሚያ ክልል ገብረ ጉራቻ አካባቢ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች በእገታ ስር አንድ ወር አሳልፈዋል። ከ100 በላይ ተማሪዎች ሰኔ 26 ቀን 2016 ዓ.ም ከአማራ ክልል ተነስተው ወደ ዋና ከተማዋ በመጓዝ ላይ ያሉ በጎሃ ጽዮንና ቱሉ ሚልኪ መካከል በታጣቂዎች መታገታቸው ይታወሳል። ምንም እንኳን መንግስት ወሰድኩት ባለው እርምጃ ተማሪዎቹን ማስለቀቁን ቢናገርም በመጀመሪያዎቹ ሳምንታት ቢቢሲ ያናገራቸው ቤተሰቦችና ምንጮች ግን ተማሪዎቹ እንዳልተለቀቁና የማስለቀቂያ ገንዘብ እየተጠየቀባቸው እንደሆነ ተናግረዋል። ባለፈው ሳምንትም በእገታ ስር ከሚገኙ ተማሪዎች መካከል 16 የሚሆኑት በመቶ ሺዎች የሚቆጠር ማስለቀቂያ ገንዘብ ከፍለው መለቀቃቸውን ለጉዳዩ ቅርበት ያላቸው ምንጮች ዘግበዋል። 100 ሺህ እስከ 500 ሺህ ብር ከፍለው የተለቀቁና በእገታው ስር የቆዩ ተማሪዎች በፍርሃትና በሰቆቃ ውስጥ በመሆናቸው ምንም ነገር ለመናገር ፈቃደኛ አለመሆናቸውን ቤተሰቦች ጠቅሰው ክፍያው ከተፈጸመ በኋላ ታግተው ከነበሩበት ገጠራማ አካባቢ ለሰዓታት በእግር ተጉዘው ቱሉ ሚልኪ ከተማ አካባቢ መድረሳቸው ተነግሯል። 100 በላይ ይሆናሉ ከተባሉ ተማሪዎች መካከል በእገታ ወቅት ካመለጡት ባሻገር በብሔራቸው የተለዩና የማስለቀቂያ ገንዘብ የከፈሉ ናቸው የተባሉ 8 ተማሪዎችን ጨምሮ 40 የሚሆኑ ተማሪዎች መለቀቃቸው ተዘግቧል። ተማሪዎቹ በተለያዩ ቡድን ተከፋፍለው የቆዩ ሲሆን በአሁኑ ወቅት በእገታ ላይ ምን ያህል ተማሪዎች እንደሚገኙ ግን አልታወቀም። እገታውን እየመረመረ ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራውን እስካሁን እንዳላጠናቀቀ ገልጾ አሁንም በምርመራ ላይ ነን ብሏል። የኦሮሚያ ክልል መስተዳደር አብዛኞቹን ተማሪዎችን አስለቀቅኩ ባለበትና ለሀገር ውስጥ መገናኛ ብዙኃን በሰጠው መግለጫ እኔ የሚለውና በአሸባሪነት የተፈረጀውን የኦሮሞ ነጻነት ሰራዊትን ለእገታው ተጠያቂ አድርጎ የነበረ ሲሆን ታጣቂ ቡድኑ ግን የቀረበበትን ክስ አስተባብሏል። እና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።